አረ ችግር የለውም። ደግሞ እኮ ላይመችሽ ይችላል። አታስቢ፣ ደህና ነኝ።
እዩዬ ብመጣ ደስ ይለኝ ነበረ፣ ግን አንድ ጉዳይ አለችኝ የማልቀርባት። በራይድ እየሄድኩ ነው። ከደረስኩኝ እመጣለሁ። እሺ እኔ ጌታ።
አረ ችግር የለውም ሳቢዬ፣ አመሰግናለሁ።
አይዞ አይዞ።
እሺ እሺ። አንቺ ነሽ የነገርሻት?
እንድትመጣ ነው የነገርኳት።
አልተመቸኝም አለች።
አውቃ ነው ውሸታም በላት። መምጣት ነበረባት።
እንዴ!
እዩዬ ግን ለምን እናቴን እንዳናገርካት ማዘርንም አታናግራቸውም? ስልክ ባለማንሳት እራሱ እኮ ይጨነቃሉ።
እና መዋሸት አለብኝ እያልሽኝ ነው?
አሁንም ማን አልዋሻሃትም? እንዳልታመመ ሰው ሆና እንዲያወራሃት።
ቆይ እና እማንም ለዋሻት?
አላልኩም። ከፈለክ ደውለህ እንደተሻለ ንገራቸው።
ሄዱ መታመሜን ሳታውቅ ነው እንደተሻለኝ የምነግራት?
እኔ ምን አውቃለሁ? በቃ ወይ ደግሞ ሊያመኝ ነበር አሁን ተሽሎኛል ደህና ነኝ ምናምን በላቸው።
እሺ።
ደውል ደውል ደውል።
Hello ማ።
እንዴት ዋልክ? አንተ ለምንድን ነው ስልክ የማታነሳው?
ደውለሽ ነበር እንዴ? አላየሁትም እኮ ስራ ላይ ሆኜ ነው።
አሁንም ስራ ላይ ነህ?
አዎ ስራ ላይ ነኝ። ወይ ትንሽ ቆይቼ ልደውልልሽ?
ምን ነው ድምፅህ ግን የደከመ ይመስላል።
ድካም ነው፣ የስራ ድካም፣ የስራ ድካም። ማነሽ ታዘዣቸው። የስራ ድካም ነው እናቴ። ወይ ስወጣ ብቅ እላለሁ።
እሺ ደስ ይለኛል።
እሺ ማ፣ እሺ።
አንተ እንደዚህ መዋሸት ትችላለህ?
እንዴ ራስሽ ያለሽ እንዲያውን አስገድደሽ ዋሽ ያልሽኝ?
እኔ ራሱ እኮ ስራ ቦታ ነኝ እቤት ነኝ እስከምል ድረስ አሳምናኝ ነበር። ያመመህ ራሱ እውነት ነው?
ኤዱ እንዳታናድጂኝ።
አላምንህም። አሁን ተናደሃል።
እንዴ ለራሷ ብዬ እኮ ነው።
አደል? እኔንም ሌላ ጊዜ ለራስሽ ብዬ እኮ ነው ያልሾሽ ልትል ና እንጂ አልጨረስኩም።
ልቀቂኝ ኤዱ።
ና አዋራኝ።
ኤዱ በሽታ ላስታምበት።
አስመሳይ።
ልሁን እሰይ።
እንዴ ማዘር።
ልጄን አመመው አይደል?
ወይኔ ጉዴ አለቀልኝ በቃ።
እንዴት ዋላችሁ?
ማዘር እንዴት ኖት?
መስሪያ ቤት ነኝ ብለኸኛል ነበር እንዴ?
ነበርኩ። ገና ገብቼ ልብስ እንደቀየርኩ።
ከመቼው?
እንዴት መጣሽ?
በጣም ነው ያዘንኩብህ። በጣም በጣም። እንደዚህ አይነት ውሸታም ነህ።
በጣም።
ጭራሽ
ምን ታይኛለህ? ውሸታም ነህ።
መጀመሪያ ደረጃ እኮ አንቺ ደውልና እንደዚህ በል እንደዚህ በል ባትይኝ ይሄ ሁሉ ነገር አይፈጠርም። እንዴ እማ ስለ ደወልኩልሽማ አልመጣሽም። የምታውቂው ነገር አለ። ለምን ዝም ትያለሽ? ማን የነገረሽ?
ለምን ይነገረኛል? እኔ አላውቅም።
ተይ እንጂ የእኛ ነብይ። እሺ ምን ያመመኝ እባክሽ እ?
ዝጋ አንተ ታመህ እኔን ትደብቀኛለህ?
ምን ላድርግ እኔ ስለምታካብጂ ነዋ። ደግሞ እንደባለፈው ልብሽን ይዘሽ ለጥ ብትይስ?
እና መደበቅ ነው መፍትሄው?
ለጊዜው እኔ የማውቀው መፍትሄ ይሄን ብቻ ነው።
መደበቅ ብቻ ሳይሆን ሌላም ትችላለህ። አስመስሎ መዋሸት። እንዴ!
አረ አረ ልታመምበት አትረብሹኝ።
አንተ
ደግሞ ቤቴ ውስጥም ሰላይ አፍርተሻል አይደል? ጎበዝ፣ የእኛ ሞሳድ የትኛዋ ናት ይቺ እንዳትሆን። ዘንድሮ በራስ ሰው ነው የሚሰለለው።
ቀልዱን ተውና አሁን የምን የምግብ መመረዝ ነው?
እሱንም ሰምተሻል?
እኔ ስለ ምግቡ አልነገርኳቸውም።
አረ ስለምኑ ነው የነገርሻት?
እንዴ መታመምህም መስማት ነበረባቸው። ሰላም ነች፣ ሰላም ናት የነገረቻቸው።
ዝም በይ።
እቺ ሰላም ግን አልገረመችህም? እኔ እኮ አራዳ ሆኜ እሷን ማስደወለኝ ነበር። እሷ እኔን ሸውዳ እኔን ታስደውለኝ። አባቷ ጋር ሄዳ ከመጣች በኋላ ግን አራድነቷ ጨምሯል።
ጭራሽ ኤዱንም ሰላምንም አጣምረሽ በአንድ ቤት ውስጥ ሁለት ሰላይ ታዘምችብኝ።
እኔ የለሁበትም።
ዝም በይ። አንቺማ ምን ታውቂያለሽ? የራስሽን ቤት ራስሽን ትሰልያለሽ።
ኧረ ማዘር ግን ከጭንቅላቴ በላይ መሆኖትን አሁን አመንኩኝ።
ሐኪሙ ምን አለህ ግን?
አንቺን ልጠይቅሽ እንጂ ሁሉንም ነገር ከኔ በላይ ነው የምታውቂው። ምን አለኝ ሐኪሙ?
የልጅ ከሃዲ።
እማ በዚህ አያያዝሽ በርትተሽ ከቀጠልሽ ኤዱንና ሰላምን አይደለም እኔን በራሴ ላይ ሰላይ ታደርግኛለሽ። አየሽ አይደል ምን ያህል እንደምታከብርሽ። ተደብቃ ነው የምታስደውልልሽ።
እንኳን ሰለለችልኝ። አዎ ገና አንተም ትሰልልልኛለህ።
በይ አሁን ካላስታመምኩ እንዳትይ፣ እንደ ጠያቂ መጥተሻል፣ እግዚአብሔር ይማርህ ብለሽ ሂጂ።
ኧረ እኔ ምን በወጣኝ ከልጅነት እስከ እውቀት አስታምሜያለሁ። በቃ አሁን የእሷ ዕዳ ነው፣ አይመለከተኝም።
እውነትሽን ነው።
ምን ነው ደስ አለ? ሲያምር ይቀራል። እሺ እኔ የምልሽ ቡና አፊልኝ ለማለት አንቺን መለመን አለብኝ?
ኧረ ማዘርዬ ምን በወጣሁት ከነገሩኝ በቂ ነው።
ነው ወይንስ ሳሎኑ ርቆሽ ነው? ምን ያስቅሻል? ነው ወይንስ ባጃጅ ይምጣልሽ ከነ ቡናሽ ሳሎኑ የሚያደርስሽ?
ማዘርዬ
ስሜን አትጥሪ። አሁን ለምንድን ነው የቆምሽው? እሺ እዚህ
ቤት ልለፍ መንገዱን ዘግተውት።
እና ሄዱዬ ትዳር እንዴት ነው? ትጋጫላችሁ?
መቼስ እሳቸው ግራ ሲሉ እኔ ቀኝ እላለሁ። ያው እንደዚህ እየተባባልን አለን።
አንቱ ስለምታያት እንጂ ስትታዩ እኮ እናትና ልጅ ነው የምትመስሉት።
አይደል?
አዎ ደስ ትላላችሁ።
ለነገሩ እኔም እንደ እናቴ ነው የማያቸው። ያው እንደ ቁጡ እናቴ።
ስትጣሉ እዩ ላንቺ አያግዝም?
አያግዝም።
ግን ማገዝ የለበትም?
አይ ለማናችንም ማገዝ የለበትም።
እሷ እያለች ግን እዚህ ቤት ከእዩ ጋር ነፃነት አላችሁ?
አዎ ያው እነሱ ስለሚግባቡ አንዳንዴ ብቸኝነት ይሰማኛል እንጂ አለኝ።
ይሄን እኮ ነው የምፈራው፣ ከሰው ጋር የኖር ብቸኝነት። እሷ ስላለች ብቻ 1-0 እየተመራሽ ነው።
አይ እንደዛማ ማለት የለብሽም። እኔና እሳቸው የሚያጋጨን የግል ባህሪያችን ነው። አንቺ ቆይ ማግባት አትፈልጊም እንዴ?
እፈልጋለሁ፣ ግን አቤልን ብቻ። ከእናቱ ጋር ማግባት ግን አልፈልግም። ድጋሜ ማግባት እድሉን ብታገኝ እዩን ከእናቱ ጋር ሆኖ ታገቢዋለሽ?
ልጆች ምን ነው ዝም አላችሁ? ጥያቄው አለቀ በቃ።
አሬ ይቀረኛል።
እና ታዲያ ጠይቂና፣ ምን ችግር አለና አስረዳለች።
ከሁለታችሁ ማን ነው የዚህ ቤት መሪ?
ማናችንም አይደለም።
እና kitchen ኑ ማን ነው የሚቆጣጠረው?
ቹት።
እሷን ማን ነው የሚያዛት?
ረጅም ልምድ ስላለኝ አዛታለሁ። እሷም እንግዲህ እንደ አቅሚቴው ታዛታለች። ሳቂ እናቴ ሳቂ፣ ምን አለብሽ? ሀሳብ የለሽ አንቺ 50 ኪሎሽን እየጠረግሽ እየበላሽ ሳቂ። እንዴ ብሩም ይከፈልሻል ደግሞ ብሩም ይከፈላል ሰራሽ ተብሎ።
አዛዥ እሳቸው ናቸው። እንኳን kitchen ኑን አይደለም ትዳራችንንም የሚመሩት እሳቸው ናቸው። ያው የእሳቸው PLC በይው።
እንዲህ ስትልሽ እኮ አይ በአምባገነንነት እንዳይመስልሽ፣ እንደ ልጅ ያው በፍቅር አለ አይደል? ለዛ ነው።
እና እኛ መገዛት ፈልገን ነው።
ሂጂ ሂጂ በይ፣ እዛም እያገጠጠች ይሆናል። ቡናው እንድታፈላ ንገሪያት። ተነሽ ሂጂ ሂጂ።
ስለዚህ አንቺ ነሽ ማለት ነው የዚህ ቤት አዛዥ።
አይደለሁም አልኩሽ እኮ።
እዚህ ነው ቡናው የምታፈየው?
አንቺ ነሽ አይደል ልጅቷን እንዲህ ያባለግሻት?
እኔ?
አዎ።
ይህ እንዴት ነው? እኔ
ልጅቷ እንዲህ የተበላሸችው በአንቺ ምክንያት ነው።
ምን? እንዴት? ሲጀመር በጣም ባለሙያ መሆኔን ያውቃሉ።
እሺ ማርታ ፊት ተጋጨን እያልሽ ልጅቷ ትዳር እንዳትይዝ ያደረግሻት አንቺ ነሽ።
እርስዎ ኖት የጀመሩት። እንደ አቂሚቴዋ ምናምን እያሉ ነርቬን ነው የነኩት። ደግሞ የቤቱ አምባገነን መሪ መሆኑ ታውቆሎታል። ይኸው ህዝቡ ይፈርደናል። ቆይ እሷ ለራሷ ህይወት ማታቂ መስሎታል?
ምን ታውቃለች እሷ? አክስቶቿ የነገሯትን ሰምታ ነው የምትጨነቀው የምትፈራ ያለችው።
እሺ ቆይ አሁን ምን እንዳደርግ ነው የፈለጉት?
ከዛሬ ጀምሮ እኔ ስናገር እንዳታቋርጭ።
ማዘር ያውቁኛል፣ አይቆጡኝ፣ እልህ ውስጥ አያስገቡኝ።
እንዳውም ከዚህ በኋላ ምንም ነገር እንዳትናገር እኔ ራሴ አናገር።
ምን አገባኝ? እቺ ልጅ ትዳር ውስጥ ገብታ ደም እንባ ብታለቅስ እኔ ከደሙ ንጹህ ነኝ። ምን ገባኝ መሰለ፣ ከማዘር ጋር እንዲህ የምንጋጨው እሳቸው እኔን እንደ ህፃን መናቃቸው፣ እኔ ደግሞ እሳቸውን እንደ ትልቅ ሰው ማክበሬ ነው። ስለዚህ ከዚህ በኋላ በእድሜም በስልጣንም እኩያዬ ናቸው። ስለዚህ አንቺ ብዬ ነው የምጠራቸው። በቃ ይኸውልዎት፣ ከዚህ በኋላ አንቺ ነው የምሎት።
እኔን?
አዎ።
አልሰማሽም።
ማርታም ምከሪ ብለውኝ እሷ በደንብ መክራኛለች። ከዚህ በኋላ የድሮዋን ኤደን አይደለሁም። ገባሽ ማዘርዬ?
ምንም ያው ነሽ፣ አልበሰልሽም፣ ጥሬ ነሽ። ይልቅ የኔና አንቺ ነገር በኋላ ይቆይ። አሁን እንግዶቻችን ሸይ መጀመሪያ።
እኔ ኩሩ ሀበሻ ነኝ፣ እንግዳ አከብራለሁ። ስለዚህ ሳያስፎክሩ ይሸኟት፣ ሸኛት።
እሺ ጥሩ፣ ነይ ነይ። ዛሬ መቼስ ቡና አልጠጣንም። ብቻሽን ትተንሽ ሄድን አይደል?
አዎ።
አሁን መተናል።
ስለዚህ ካወራችሁበት ማን ነው የዚህ ቤት አዛዥ? ማን አዛዥ እንደሆነ ግልጽ ሆነልኝ። ካላስቸገርኳችሁ ብዙ ጊዜ ምንድን ነው የሚያጋጫችሁ?
እንዴ ለምን እንጋጫለን?
እስኪ ሄዱ መልሽልኝ።
ያው በቃ ቅድም እንዳልኩሽ አንዳንዴ ግጭት አይጠፋም፣ ግን ለክፉ አይሰጥም።
እኔ ግጭት አልፈልግም።
እንዴ ማን ይፈልጋል? ግን ቆይ ብትጋጩ ምን ልታደርጊ ነው?
ይቀራላ።
እንዴ ምኑ?
ከእናቱ ጋር መኖር።
አቤል እናቱን መተው አልችልም ካለስ?
እናቱን ከመረጠ አቤልም ይቀራል። እኔ ግጭት አልፈልግም። በደስታ መኖር ነው የምፈልገው። ይህ መቻቻል የሚባለው ነገር ምንም ጥቅሙ አይታየኝም። ደግሞ ለዚች ለአጭር እድሜ ለምን ብዬ ነው የምችላቸው? ሊገርማችሁ ቢችልም የማልደራደርባቸው ቀይ መስመሮች አሉ። ከተጣሱ ለአንድ ሰከንድ እንኳን አልቀመጥም።
የዩ ነገር ከብዶኝ ነው እንጂ ማርታማ ለትዳር የምትሆን አይደለች።
አዎ እዩ ከኛ የባሰ እሳትና ጭድ እንግዲህ አብሮ ሊያኖር ነው። ምን ነው እኔና እርሶ እንደሆነ እሳትና ጭድ መሆናችን አገር ያወቀው ነው። ይክዳሉ።
ልክ ነው። ለምን ይዋሻል?
ይኸውልህ ልጅነቴን አትይ። በ17 ወር የትዳር ቆይታዬ ውስጥ የ17 ዓመት ልምድ ነው ያካበትኩት እና ቀይ መስመር ምናምን ብለህ ትዳር ውስጥ መግባት አትችልም አይደል ማዘሪ?
ልክ ነው። ትዳር ውስጥ ሲገባ ቀይ መስመርን ውጭ ትቶ ነው።
አዎ ትዳር ውስጥ የማይጣስ መስመር የለም። ቀዩም ነጩም ጥቁሩም ይጣሳል። መቼም ማዘርዬ እዩን ሲወልዱ ሁሉንም መስመር ነው የጣሱት።
በጣም ልጅማ ከባል የበለጠ ነው መስመር የሚያስጥሰው።
ትዳር ውስጥ ችግርን የምታሸንፈው ፍቅርና መቻቻል ሲኖር ነው።
ፍቅር ከሌለ ድህነት ሴቷን ያስኮበልላል፣ ሀብት ደግሞ ወንዱን።
ማርታ ግን ራሷ ነች የትዳር ቀይ መስመር። እንደውም ትዳርን ከእሷ ማዳን ነው ያለብን።
ገነሽ።
ቆይ እሺ፣ ምንድን ነው ቀይ መስመሮች?
እኔ ስራ ውዬ ስገባ ቤት ውስጥ ሰላም ነው የምፈልገው።
ታዲያ እኮ ይሄ ሁሉም ሰው ይፈልጋል።
የራሴ ቢሮ ስራ የምሰራበት ክፍል ይኖረኛል። ማንም እንዲረብሸኝ አልፈልግም። ከማንም በፊት ስራዬን ነው የማስቀድመው።
አቤልን ትወጂዋለሽ?
አዎ፣ ያው ከሌሎች ወንዶች በተሻለ ከእሱ ጋር ብኖር ብዬ እመርጣለሁ።
የምትጋቡ ከሆነ ለባልሽ ደስታ ቅድሚያ መስጠት አለብሽ።
ያው እሱም ለእኔ ቅድሚያ የሚሰጥ ከሆነ ነው።
አሀ፣ እቺ ናት አንዷ ቀይ መስመርሽ ማለት ነው።
አዎ፣ ዋነኛው ቀይ መስመር ይቺ ናት።
እንደዛ ከሆነማ ትዳር ሲኦል ነው የሚሆንብሽ።
የምርሽን ነው?
ባትጋቡስ ምን ትጎጃለሽ አንቺ?
ምንም። ግን ብቻዬን ከመሆን ለሁለት ብንኖር አይሻል?
ብቻ ከመኖር ከሆነ ደባል ነው የሚያስፈልግሽ እናቴ። ትዳር ሲሆን ግን ማንም ሰው ሊሰጥሽ የማይችለውን ደስታና ፍቅር ይሰጥሻል። የዩ አባትን የሚተካ አጥቼ እኮ ነው ይኸውልሽ፣ ሁሉ ነገር እርግፍ አድርጌ ተውኩት።
ይኸውልሽ ማርትዬ፣ እንዳትጋቡ የሚከለክሉሽ እናቱ አይደሉም፣ የራስሽ ቀይ መስመሮች ናቸው። አሁን ለምሳሌ ውጭ ሀገር ብትሄጂ አገሪቷ ካልተቀየረች አትይም። እንደ ሀገሪቷ ሁኔታ አንቺ ተመቻችተሽ ትኖሪያለሽ እንጂ ትዳርም ደግሞ እንደዛ ነው። ኦ እኔ ነኝ ይሄን የተናገርኩት። Okay።